الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة.
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ እንኳን ለ1442ኛ የኢድ አልአድሓ በዓል በሰላም አደረሳችሁ አደረሰን። አልሐምዱሊላሂ ረቢል ዓለሚን።
يا من هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر الخالق البارع المصور الغفار القهار الوهاب الرزاق الفتاح العليم القابض الباسط الحافظ الرافع المعز المذل السميع البصير الحكم العدل اللطيف الخبير العليم العظيم الغفور الشكور العلي الكبير الحفيظ المقيت الحسيب الجليل الكريم الرقيب المجيب الواسع الحكم الودود المجيد الباعث الشهيد الحق الوكيل القوي المتين الولي الحميد المحسن المبدع المعيد المحيي المميت الحي القيوم الواجد الماجد الواحد الأحد الصمد القادر المقتدر المقدم المؤخر الأول الآخر الظاهر الباطن الوالي المتعالي البر التواب المنتقم العفو الرؤوف المالك الملك ذو الجلال والإكرام المقسط الجامع الغني المغني المانع الضار النافع النور الهادي بديع الباقي الوارث الرشيد الصبور الذي ليس كمثله شيء وهو السميع البصير. اللهم صل أفضل الصلاة على أفضل المخلوقات سيدنا محمد وعلى آله وصحبه وسلم عدد معلوماتك ومداد كلماتك كلما ذكرك الذاكرون وغفل عن ذكره الغافلون.
ይህ ሀበሻ ስታር መልቲሚዲያ ከናሁ ቴሌቪዥን ጋር በመተባበር ያቀረበላችሁ ልዩ የአረፋ በዓል ልዩ ዝግጅታችን ነው። የተለያዩ መሰናዶችን ይዘን ወደ እናንተ ቀርበናል። በፕሮግራማችን ደስተኛ እንደምትሆኑ ተስፋ እናደርጋለን። የመጀመሪያ ፕሮግራማችን የሚሆነው የእንግዶች ጨዋታ ይሆናል። ወደዛው አሳልፋቸዋለሁ።
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس
Okay፣ በጣም እናመሰግናለን እንግዶቻችን። እንግዲህ አሁን ወቅቱ ያው አረፋ በዓል ነውና መጀመሪያ እስቲ ኡስታዛችን የሀጅና የአረፋ ያላቸውን ግንኙነት እስኪ ለተመልካቾቻችን ገልጸን።
ሐጅ ማለት ያው ኢምሳክ ወደ አላህ ስብሓነሁ ወተዓላ ንሱክ ነው። ወደ አላህ ስብሓነሁ ወተዓላ የሚያቃርበንን ነገር የምንሄድበት፣ ወደ እሱ የምንቃረብበትን ጉዞ ነው። ይህንም ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ካዕባን ከገነቡ በኋላ አላህ ስብሓነሁ ወተዓላ ጥሪ አድርግ አላቸው። ማን ነው የሚሰማው ሲል ጊዜ አንተ ጥሪ ብቻ አድርግ ማሰማው እኔ ነኝ ብሎ አላህ ስብሓነሁ ወተዓላ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። እያንዳንዱ ሰው ያንን ጥሪ የሰማን አካል ይመጣል። በእስልምና አርካን መሰረቱ አንዱ ሀጅ ነው። አምስት መሰረቶች አሉት። አላህን ስብሓነሁ ወተዓላ በአንድነቱ ማመን፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልክተኛ ናቸው ብሎ መቀበል፣ ሙስሊም የሆነ ሰው ይሄን የሚፈለግበት። ሁለተኛው ሰላትን መስገድ፣ ሶስተኛው ዘካ መስጠት ምጽዋት፣ አራተኛው ጾም መጾም፣ አምስተኛው ሐጅ መን ስተጣዕ ኢለይሂ ሰቢላ፣ ጉዞውን የቻለ ሰው አቅም ያለው ሰው እንዲሄድ ብሎ አላህ ስብሓነሁ ወተዓላ ግዳጅ ያደረገው ነገር ስለሆነ ይህንን ሐጅ እንድንፈጽም አላህ ስብሓነሁ ወተዓላ አምጥቷል። የሚገርማችሁ ሐጅ ብዙ ትውስታዎች አሉት፣ ብዙ ነገሮች አሉት። ስለ ሐጅ የምንናገር ጊዜና ወቅቱ አይበቃም። የሚገርመው የአላህ ስብሓነሁ ወተዓላ የእኛን አቀራረብን ዋሕዳንያን ትምህርትን የሚሰጥብን ትልቅ ዩኒቨርሲቲ ማለት ሐጅ ነው። ከዛ ከሐጅ ውስጥ የምናገኛቸው ጥቅሞች ይኖራሉ። ከነዚህ ከጥቅሞች መካከል የሰው ልጅ በሳምንት አንዴ የሚሰበሰብበት ጁምዓ አለው። በረመዳን የሚሰበሰብበት ወቅት አለው። International ስብሰባ፣ ዓለም አቀፋዊ ስብሰባ ደግሞ የሚካሄድበት አለ። ሱብሓነላህ፣ ዓለም አቀፋዊ የሆነ ስብሰባ ሁሉም ሰው በዘር፣ በቀለም፣ በምን በተለያየ አቅጣጫ ሰዎች እየመጡ ሱብሓነላህ የአላህን ተአምር የምታይበት ነው። በቁርአን አያ ላይ የምታየውን እንቅስቃሴ ሁላ ትርጉሙን የምትረዳበት ጉዞ መንፈሳዊ ጉዞ ነው ሐጅ ማለት። አሉ የሐጅ ጉዞ በይቱላህን ስታይ አብረህ በአንድ ስትሰበሰብ ይመጣል የሰው ልጅ። ያን ሐጅ ላይ የሰው ልጅ ስታገኘው የቁርአን አያዎች፣ ብዙ የቁርአን አያዎች ትረዳለህ። ነጩ ከጥቁሩ፣ ጥቁሩ ከነጩ እንደማይበልጥና ሁሉም ወደ አላህ የሚቀርብበትን አካል የምታይበትን ትልቅ የሆነ መርከዝ ነው። ሱብሓነላህ፣ በዓለም ላይ በአሁን ላይ የደረስንበት 4000 ቋንቋ አለ። ከ257 ሀገር በላይ ነው ያለው። 4000 ቋንቋ አለ። የተለያየ አይነት ከለሮች መልክ ያለው ሰው አለ። ومن آياته واختلاف ألسنتكم وألوانكم፣ የምላሳችሁ መቀያየር ይላል፣ ቋንቋ ማለት ነው። وألوانكم የከለራችሁ መቀያየር፣ ይህንን የምታይበት ተአምር እዛ አገር ላይ ነው። ኬት መጣ ከስሪላንካ፣ ኬት መጣ ከፉጂ፣ ኬት መጣ ከቻድ፣ ኬት መጣ ከዓለም ጫፍ የሚወጡ አሉ። ያን ሁላ ሱብሓነላህ لبيك اللهم لبيك እያለ በይቱላህ ላይ ሲገባ ልብህን ያጥበዋል። ይሄ ሁላ ወንድም አለኝ እንዴ? ይሄ ሁላ ሰው አለ እንዴ ብለህ የአላህን ተአምር ታያለህ። የአላህ ዓዲልነትን ደግሞ መካን center ነው ያደረጋት፣ የምድር center ነው ያደረገው። ሁሉም ከዛም ከዚህም ከዚህም ከዚህ ይመጣና የተጠራ ብቻ የሚገባበት፣ አላህ ካልጠራ ካልፈቀደልህ አትገባም። ሺህ ጊዜ ብር ቢኖርህ፣ ሺህ ጊዜ ጉልበት ቢኖርህ አላህ ግባ ካላለህ በስተቀረ ወላሂ አትገባም። የተመረጡ ሰዎች ብቻ አላህ መርጦ በዚህ በዚህ ቀን ግቡ፣ በይቱላህን እዩ፣ ወንጀላችሁ ይረግፋል። ጠዋፍ ስታደርግ ወንጀል ይረግፋል። ዘምዘም ስትጠጣ አፊያ ትሆናለህ የተባለበትን ነገር አላህ አረፋ ላይ ቁጭ ብሎ፣ ተራራ ላይ አረፋ ሜዳ ላይ ቁጭ ብሎ እጁን አንስቶ ወደ ቅብላ ዞሮ ወደ አላህ በሚለምንበት ሰዓት ላይ ወንጀሉ ሁላ የሚሆን እንደው የሚባለው ምንድነው? خير أيام الدنيا يوم عرفة። የዱንያ ምርጥ ቀን ማለት እኮ የአረፋ ቀን ነው፣ የዙልሒጃ ቀን ነው። خير أيام الدنيا የዱንያ ቀናት እኮ ነው። ሱብሓነላህ። በረመዳን ሌይሉ ሌይለቱል ቀድር ነው ሌይሉ የሚወደደው። በቀናት ግን የሚወደደው ሱብሓነላህ ይሄ አሁን ያለንበት የአረፋ ወር ነው። ይህን የአረፋን ወር ልዩ አድርገ የሐጅ ትውስታ ብዙ ነው። ያው ከጥቅሞቹ ብናገር ይሻላል። ጥቅሞቹ አምስት ጥቅም አለው። በአጭሩ አምስት ጥቅም አለው ሐጅ። ሐጅ ጥቅሙን ስናውቅ ነው የምንጓጓው። አንደኛው ሐጃጅ የሆነ ሰው ሱብሓነላህ يعطيهم ما سألوه፣ አላህ የጠየቀውን ይሰጠዋል። ሐጃጅ የሆነ ሰው የጠየቀውን አላህ ያሳካለታል። ሁለተኛ ويستجيب لهم ما دعوه፣ ያደረገውን ዱዓ አላህ ያሳካለታል። የሚያደርገው ዱዓ አላህ ያሳካለታል ሐጃጅ። ሶስተኛ ويخلف عليهم ما أنفقوا፣ ያወጣውን አላህ ይተካለታል። ምንድን ነው ያወጣው ሐጅ ላይ? ሶስት ነገር ነው ያወጣው፦ ገንዘብ፣ ጊዜ፣ ጉልበት። በጊዜው ቀንሶ ገንዘቡን አውጥቶ ጉልበቱን አድርጎ፣ በጣም ድካም አለ። ሙዝደሊፋ ላይ፣ አረፋ ላይ፣ ሚና ላይ፣ ጀመራት ላይ ብዙ ድካሞች አሉት። እነዚህን ሁላ ያወጣውን አላህ ይተካለታል። አራተኛው የሐጅን ስራ ጨርሶ ሲሄድ ሲመጣ እናቱ እንደወለደችው ወንጀሉ ይረግፋል። እናቱ እንደወለደችው خرج كيوم ولدته أمه፣ እናቱ ልክ እንደወለደችው ምንም ማዕስያ ወንጀል እንደሌለበት አላህ ያረግፍለታል። አምስተኛው የሐጅ ስራን እየሰራ ሞት ቢመጣበት ቢሞት ويبعث يوم القيامة ملبيا لبيك اللهم لبيك እያለ ይቀሰቀሳል። ይሄ እድል የሚያገኘው የሐጃጅ ነው። ስለዚህ ሐጃ ይሄ ነው። አረፋ ማለት እናታችን ሐዋና አባታችን አደም የተገናኙበት፣ عرفتني عرفتك የተባባሉበት፣ አላህ ያገናኛቸው ወቅትን የሚያመላክትበት ወቅት ነው።
ተመልካቾቻችን ያለነው ናሁ ቴሌቪዥን ላይ ነው። ልዩ የአረፋ ፕሮግራም እያከበርን ነው። በየቤታችሁ ይህን አረፋ በዓል ስታከብሩ ከኮሮና ቫይረስ ራሳችሁን እየጠበቃችሁ እንደዚሁም ደግሞ ለሌላቸው ምስኪን ወገኖቻችን እያካፈላችሁ እንዲሆን መልእክታችን እናስተላልፋለን። እሺ ማሜ፣ እንግዲህ አንተም ወደ ሀጅ ትንሽ ጎራ ብለህ ነበረን ገጠመኝ እንግዲህ።
አብረን ነው አንድ የተገጣጠም ነው።
ምክንያቱም እኛ እንድንሳብ የመጪው ዓመት እንድንሄድ።
እንደሳቸው አይደለም፣ ያው ለ8 ጊዜ ነው የሄዱት።
አንተ በሉኝ።
እና አንዴ ነው የሄድኩት። ያው እንግዲህ ብዙ ነገር ታድሰ የምትመጣበት ቦታ ነው። ትልቅ እንዴት ልበል የኢማን እንትን ጨምሮ የሚመጣበት ቦታ ነው። እንደው አጋጣሚ ከተባለ ብዙም እንደ አብዱልፈታ ብዙም እንትኑን ማውራት አልችልም። ያው እንደው የገጠመኝ ነገር ግን አንድ እኛ ያረፍንበት ሆቴል ውስጥ አንድ ሰውዬ ነበሩ። ሰውየው ኦሮምኛ ብቻ ነው የሚችሉት። ከኛ ጎረቤት ናቸው፣ አንድ ክፍልም አይደለንም። እና በአጋጣሚ ሰዎቹ ከእሳቸው ጋር የነበሩ ሰዎች ሌላ ተጨማሪ ገንዘብ ከፍለው ቀድመው መጥተዋል። እና ባዶ ክፍል አንድ ክፍል ለብቻቸው ይኖሩ ነበር። ኦሮምኛ ነው የሚችሉት እና ሰውየው ሁሌ ያሳዝኑኛል እና ከኦሮምኛ የሚችል ሰው ፈልጌ ቤተሰብ አላቸው እዛ ሌላ ሳውዲ ውስጥ ሆኖ ሌላ እንትን ነው፣ ደውለን ከነሱ ጋር ከቤተሰቦቹ ጋር አገናኘዋቸው። መጨረሻ ላይ ምንድን ነው እቃ ምናምን ምንም አልገዙም። አብዛኞቹ ሰዎች እየገዙ ነው እና እሳቸው አልገዙም፣ ብር አላቸው። እና ያው በአስተርጓሚ አድርጌ እቃ የሚፈልጉትን ትንሽ እቃ ገዛውላቸውና ቋጠሮ አድርገን የሚጫን ቀን የምንጭን እቃችንን የምንጭን ቀን
ወደዚህ ልትመጡ ነው ወይስ?
አዎ፣ ወደዚህ ለመምጣት ማለት ነው። ትንሽ ነው እቃ ያላቸው፣ ከኔ ጋር ነው ያደረኩላቸው እና ታች ባለቤቴም ነበረች እና ወደ ታች ሁለተኛ ፎቅ አውርደነዋል እንትኑን እቃውን የሳቸውን። እና አንድ ሰው ምን ይላቸዋል በኦሮምኛ እንግዲህ እንዲህ ሰረቆት እኮ እቃዎትን ምናምን ነገር ይላቸዋል። ብዙ ጊዜ እየካደምኳቸው ነበር። እሳቸው ቀውጤ አድርገውታል ሆቴሉን ማለት ነው። እና እፈልጋለሁ እኔ ስልክ ተደወለልኝ፣ ጓደኞቼ ደወሉልኝ እና መጣሁ። ገብተው የኔ ክፍል ይፈልጋል፣ እቃው የለም። እሳቸው ደግሞ እቃውን ነው የሚፈልጉት ያንን እቃ ማለት ነው። እና መጣው ምንድን ነው ሰርቋቸው እንደ የሿሿ እንደሚባለው እዛ ጋር የተሰራ ነው የመሰላቸው።
እንደዛ ሰራኝ አይነት
እና ወርደን አየን እቃውን ባለቤቴ ጋር አሳየኋቸው። በቃ ጭንቅላታቸውን ያዙ፣ አፉ በለኝ ያሉ። ይሄ ገጠመኝ አለኝ እና እሳቸውን እዚህ አዲስ አበባም ከልጃቸው ጋር እደዋወል ነበረ። ለልጃቸው እዚህ ቦሌ ድረስ አምጥቼ አስረክቢያቸዋለሁ። አሁን ድረስ ያው ከልጁ ጋር እንደዋወላለን፣ ከልጃቸው ጋር ማለት ነው። እዚህ ይሄ ነው ገጠመኝ እንግዲህ።
ማሜ ሌላ ደግሞ ምን አለ መሰለህ፣ ብዙ ጊዜ አሁን ለሀጅ የመጀመሪያቸው የሆኑ ሰዎች ካዕባን ስናየው የሆነ አለ አይደለም ውስጣዊ የሚሰማን ስሜት አለ። አንተ እዛ ጋር እንዴት ነው ያለው ነገር እስኪ ካዕባን?
እሱን መግለጽ አይቻልም በእውነት። መጀመሪያ አንድ ላይ ተሰብስበን ይዘውን ሲሄዱ እዛ ስንገባ ያለው ካዕባውን ባየው ጊዜ የተሰማኝ ስሜት ምን እንደሆነ ልገልጸው የምችለው ነገር አይደለም። ምናልባት ሁለተኛ ሲሄድ ምናምን የዚህ አይነት ነገር ይገጥመኛል አይገጥመኝም አላህ ነው የሚያውቀው። ግን በወቅቱ የተሰማኝን ስሜት አሁን እንደዚህ በቃላት ልገልጽልህ አልችልም፣ የምችለው ነገር አይደለም። ልክ ካዕባውን ስታይ እንደዚህ የሚሰማ ስሜት መግለጽ አስቸጋሪ ነው፣ መግለጽ አልችልም።
ተመልካቾቻችን ያለነው ናሁ ቴሌቪዥን ላይ ነው። ያዘጋጀው አበሻ ስታር መልቲሚዲያ ነው። ከበዓል ፕሮግራሙ ጋር መልካም ቆይታ ይሆንላችሁ። እሺ ወንድማችን አቶ መንሱር እንግዲህ የበዓል ገጠመኝ እስቲ ምን አለ አረፋ ላይ? አንዳንዴ ለምሳሌ የታሰረ በግ የሚጠፋበት ሁኔታ ይኖራል። ለምን ገጠመኞች አሉ እስቲ?
እሺ ምናልባት ያው ብዙ ብዙ በዓል አሳልፈናል። ያው ቁጥሩን መናገር እድሜንም መናገር ስለሚሆን ቆጠሮ ይቆየንና አንዴ በሬ ገዝተን ያው ብዙ ጊዜ እወዳለሁ ለበዓል ሲታረድ ማገዝ ከግዢው ጀምሮ መሳተፍ ደስ ይለኛል እና ሄደን በሬው ያው ወይፈን ነገር ስለነበር ነካክተውት ያው ይዘህ ስትመጣ ፉጨቱ ምናምኑ ለነበርና ጠፋ። በዛው አላገኘነውም። አረፋ ሳይታረድ በማግስቱ የበላንበት አጋጣሚ አለ። ይሄ ነው።
ማስታውሰው።
شمس المدينة
سلام عليك،
شمس المدينة بسم الله أبتدي ዚክርና መድፎ ልትመዲ አጅና ረፋውን ባንዴ ላውሳቸው ልቤ እንዲረካ።
سلام عليك.
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي.
በወዛው ቀለም በራሰው ብዕር يا حبيبي،
أرحب نبي، أرحب نبي يا حبيبي.
በጥቂት ለውሄ ትልቅ ሰው ልዝከር يا حبيبي،
أرحب نبي، أرحب نبي يا حبيبي.
ቃላቴ ሁሉ የሆነው ግብር يا حبيبي،
أرحب نبي، أرحب نبي يا حبيبي.
አጉልቼ ላውሳው ያነ ሩቅ ፍጡር يا حبيبي،
أرحب نبي، أرحب نبي يا حبيبي.
ገዝፎ የሚኖረው ለሰማይ ምድር يا حبيبي،
أرحب نبي، أرحب نبي يا حبيبي.
ትንግርት ሆኖብኝ ያዝኩኝ መክተብ يا حبيبي،
أرحب نبي، أرحب نبي يا حبيبي.
ተከርችሞብኝ የውዱ ባብ يا حبيبي،
أرحب نبي، أرحب نبي يا حبيبي.
ይከፍቱልኝ ዘንድ አልኩኝ ቀረብ يا حبيبي،
أرحب نبي، أرحب نبي يا حبيبي.
ደብዳቤንም ጀመርኩ ማንበብ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ተጽፏል ከኔ ለኔው حبيبي يا حبيبي፣
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي.
እኩያ የለው በሩሕ በጅስሙ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ሩቅ ነው ቀኔ ስፍራው መቃሙ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ለዓቅል ይጠናል ጠጣር ነው ሕክሙ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ያደናግራል የእሷ አሿሿሙ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ሁሉን ጠቅሎ ጠጣው ዓለሙን يا حبيبي፣
أرحب نبي، أرحب نبي يا حبيبي.
የቀመሰ ሰው የእሱን መውደድ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ليلا ونهار የለው መብረድ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
መጀደድ እንጂ ዳኢም መንጎድ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ስሙም ተብሎ የፍቅር እብድ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
ሐለቱ ሁሉ ያስብላል ጉድ يا حبيبي፣
أرحب نبي، أرحب نبي يا حبيبي.
أرحب نبي، أرحب نبي يا حبيبي،
أرحب نبي، أرحب نبي يا حبيبي.
أرحب نبي أرحب،
السلام عليكم.
أرحب نبي أرحب،
السلام عليكم.
ማዕነው ኸበር ይራቀው፣ ባህሩ ሲጠጉት ሚያቀርቀው፣
السلام عليكم. السلام عليكم.
ተያዘ ማይለቀው፣
السلام عليكم.
ታግያርም ያላቅቀው፣
السلام عليكم.
ትንሹንም ያተልቀው፣
السلام عليكم.
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣
السلام عليكم. السلام عليكم.
የሀድራዊ ነገሰው፣ በከውኑ ዘልቆ የፈሰሰው፣ ልብን በፍቅር ያረሰው፣
السلام عليكم. السلام عليكم. السلام عليكم.
ወዳ የሚታፈሰው፣ አወዛልስቲ ንቅመሰው፣
السلام عليكم. السلام عليكم.
አርሒቡ ነቢ አርሒቡ፣
السلام عليكم.
አርሒቡ
السلام عليكم
በከውኑ ዘልቆ የፈሰሰው
السلام عليكم
ስንቱን በሸውቁ ጠበሰው ተዞላል ያቀመሰው። አሰላም ዓለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ሙስጠፋ የከውኑ ማዕዲ።
السلام عليكم።
ጀማሉ ታይን ማይሄዲ።
السلام عليكم።
መሐባዊኛ ሶደዲ።
السلام عليكم።
ሙስጠፋ የሀድራው ንግድ።
السلام عليكم።
ያተርፋሉ ለና ዘውዲ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ዝናቦ የሱ መደዲ።
السلام عليكم።
ይዘንባል አንዳንዱ ዘንድ።
السلام عليكم።
በርቁ ይመታል አይሰድ።
السلام عليكم።
እሳቱም ተውስጥ አይበርድ፣ የነካው አይድንም አንድ። አሰላም ዓለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ዝናቡ የሱ መደዲ።
السلام عليكم።
ይዘንባል አንዳንዱ ዘንድ።
السلام عليكم።
በርቁ ይመታል አይሰድ።
السلام عليكم።
እሳቱም ከውስጥ አይበርድ።
السلام عليكم።
የነካው አይድንም አንድ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ናፍቆቱ ያዘኝ ማንደዲ።
السلام عليكم።
ሆኖብኝ ሩቅ መውደድ።
السلام عليكم።
ሳልችል ካገሩ መሄድ።
السلام عليكم።
ጠራኋለሁ በወጅድ።
السلام عليكم።
ሽቼ ለሩሄ መደድ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ሀይባዬ የኔ ሞገሴ።
السلام عليكم።
ድልቤ መደዴ ድግሴ።
السلام عليكم።
ነቢ መሸሻዬ ዋሴ።
السلام عليكم።
አሕመድ የከውኑ ነጋሴ።
السلام عليكم።
ስሟ ስንቅ ነው ለነፍሴ።
السلام عليكم።
አርሂቡ ነቢ አርሂቡ።
السلام عليكم።
ሩሄም ከሌላው ያገላል።
السلام عليكم።
ወደ እሱ ያዘነብላል።
السلام عليكم።
ትውስታው በኔ ሀይሏል።
السلام عليكم።
ጅስሜን በናፍቆት ተቃጥሏል። ባጣው ማበዴ አይቀርም። አሰላም ዓለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ السلام عليكم።
አርሒቡ ነብዬ።
حبيبي።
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 يا شعرة المختار، يا قمر الدجى، أنت المنى إذا شجاني ما شجا.
حبيبي. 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 حبيبي.
النبي الهادي، إمام الكرماء، ذو الخلق العظيم، معتدل القامة، ذو الخلق العظيم، معتدل القامة.
حبيبي. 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 حبيبي.
የጀንበሯ ቀይ መዟዟሪያ ሜዳ ያንቱ ፊት አይደሎ ዚነተ ሽሁዳ ኑሯን እያበሰ ጨረቃን ያረዳ ግንባሩ የታየ ንጋት ሲያፈነዳ ግንባሩ የታየ ንጋት ሲያፈነዳ በሰፍ ከቆሞ በሰልፍ በተራ በደጋኑ ቅድም ስቦ ካይኑ ጭራ ልበ ልቤን ወጋ ጀማሉ ሳይራራ ልበ ልቤን ወጋ ጀማሉ ሳይራራ አይናም አይነ ኩል ተንኳሎ የጠራ አይኖ ልቤ ቀጥፋ መሐባ የዘራ መሐባ የዘራ መላይ መላይ ፈንታዬ ፈንታዬ የጃልዩ ብዕር ዙራ ባይኖ ጥላ ቀለሟ ፈዘዘ አይነው ቢጎላ ረይሓኑ ላሒቦ ያ ሚስኩ ያ ሚስኩ አንበሩ ልመሽሙሙ ጢቡሙ መሰኩ አንበሩ ልመሽሙሙ ጢቡሙ መሰኩ ጸጉሩ ተዘናፍሎ ሲወርድ።
حبيبي. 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 حبيبي.
ተላብሶ ሲከፈል ከፈለው ልባችንን ገምሶ ሲታጠብ ወሰደው ውሃው ጋር ፈሶ ሲታጠብ ወሰደው ውሃው ጋር ፈሶ ያቺ አደይ አበባ የፈካት ኮረዳ በጎንጫው አብዴ ቅጠሎቿን ቀዳ ለበረዶ ንጣ ከጥርሱ ያስቀዳ ባይናኩል ያቁሬ ለእኔም ውበት ልቅዳ ባይናኩል ያቁሬ ለእኔም ውበት ልቅዳ ያናቱን ጎብታ አሌፈም ሊያቃና ካፍንጫው ጋራ ይዟል ጉርብትና ሚሳል የሌለዋ ስልክ ኬተቃና እስከሚተነፍስ መቼ እንዳንቷለና በሾሁ ቦቃላ በሰማይ ብራና አወደስኮት ብዬ አጥገቤ በቀና ያለኝን ሞጥጬ አልጀመርኩም ገና ራሴን አጣለው ስለ እርሷ ወጋና በልቤ ላጢና መቃለጣለና ዝምታ ያወጋ ከቃላት በጠና ዝምታ ያውጋ ከቃላት በጠና አጀበን አጀቦ ጨመራ ክላሉ ጨመርኩኔም ጀዋ የናፍቆት ቃጠሎ ቀልቤ ሊበራለ አካሌን ፈንቅሎ የኔም አገላዬ መዲና ነው ብሎ የኔ ዛት አካሌ መዲና ነው ብሎ አርሒቡ ነብዬ ጀዋዶ ጀዋዶ ጀማሌ ጀማሌ ያ ሰይድ አልወራ የሁሉም አይነታ የሁሉ አባውራ ዝናሁማ ያልቀው ሁልጊዜ ቢወራ ስንቱን ጠብሶ ጣለው የሁቡ ጋሙራ ስንቱን ጠብሶ ጣለው የሁቡ ጋሙራ ስንቱን አለብሰው የሐድራ ጡሩራ ኢናያው የጠራ የሰማው ሳውራ ከፊት የተነሳ ወደ አንቱ ዚያራ ያየው ያንን ሐገር ያየው ያንን ስፍራ ያኔ ኑር ከተማ መዲነቱል ኸራ ለእኔም ፍቀዱልኝ ዘይኔ ሙሐመዱ ዘይኔ ሙሐመዱ አርሒቡ ነብዬ ጀዋዱ ጀዋዱ እንኳን የምድሩን ሰው የሆነን ኢንስዬ ጨረቃን ጎትቶ ስቦ ከሰማይ ሊጠላት ይቃጣል ቁበል ሐድራ ላይ ቁበል ሐድራ ላይ ሊጠላት ይቃጣል ቁበል ሐድራ ላይ የመሐባ ክፍል ተጓዦ ነገድ የአሪፎች ስብስብ የእነ አሕመድ አልሃዲ ነቢል መዳረሻ ያረገው መቅሰዲ ነቢል መዳረሻ ያረገው መቅሰዲ ጌቶች እጅን ያዙ አበሬ ለሂድ አበሬ ለሂድ በልሳን አልሐሎ መውላና አሕመድ አልሆን ክንድህ ይጥና የኸራሙ ጓዴ መመለስ የለው ይሄኛ መንገድ ይሄኛ መንገድ መላይ መላይ ፈንታዬ ፈንታዬ ውዋ የለው ጨቅላ የሞሐባ ለጋ ለምንተምለ አልፈን ቆላ ደጋ አይደለም የዋዛ ይሻል ሩህ ዋጋ ልብ እየመዘዘ ገሎ ነው የሚያስጠጋ ልብ እየመዘዘ ገሎ ነው የሚያስጠጋ ተወርውሮ በርቆ ተጋጅቶ ለኩሶ ስንቱን ገላ ነዷል ባብሬት በአልከሶ ስንቱን ገላ ነዷል ባብሬት በአልከሶ አናጂና ዳና ቃጥባሬን ጨርሶ አናጂና ዳና ቃጥባሬን ጨርሶ በሳቸው ላይ ዙሮ ሰይድ ያንቱ ወጅዳ አብዱላህ ሀረሪ አሟምቶ የነዳ ረቅራቅ አረጋቸው ነህረሙ ጠሪዳ ሊከይሽየሙሁ ቱሻሙ መምዱዳ ሊከይሽየሙሁ ቱሻሙ መምዱዳ አርሂቡ ነብይ ጀዋዱ ጀዋዱ የንጉሥ።
ጌታ የአና ሸለቆ የናፋቂው እምባ ሞላው አጥለቅልቆ አላገናኛቸው የመውደድ ቡራቆ አላገናኛቸው የመውደድ ቡራቆ መረፍረፉ አይቀረ ጣታቸው ማለቆ ጣታቸው ማለቆ አርሒቡ ነብዬ ጀዋዱ ጀዋዱ አርሒቡ ነቢ አርሒቡ ነቢ ሐቢቢ
አርሒቡ ነቢ አርሒቡ ነቢ ሐቢቢ ሰላም አለይካ
شمس المدينة شمس المدينة
ሰላም አለይካ
بسم الله أبتدي ዚክርና መድፎ ልጥመዲ አጅና ረፋውን ባንዴ ላውሳቸው ልቤ እንዲረክ شمس المدينة
ሰላም አለይካ
شمس المدينة
ሰላም አለይካ
بسم الله أبتدي ዚክርና መድፎ ልጥመዲ አጅና ረፋውን ባንዴ ላውሳቸው
ስሜ ነቢል ጀላሉ ይባላል። ደረጃዬ KG 2 ነው። አሁን የማቀርብላችሁ ቁርአን ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. صدق الله العظيم።
ከቁርአኑ ተመልሰን መተናል። አሁን በቀጣይ ደግሞ ምንድን ነው ኡስታዝ የሚሆነው?
ቀጣይ የሚሆነው በታዳጊ ህፃናት ልጆች የሚያጅብ የሚጣፍጥ ምላሳቸውን ዳዕዋ፣ ሲራ፣ ሐዲስ፣ ቁርአን ያሰሙናል። እንደው ከነሱ ብትከታተሉ ይሻላል እኔ ከማደንቃቸው።
قرآننا نور قلوبنا قرآننا نور حياتنا قرآننا نور قلوبنا قرآننا نور حياتنا وذكر ብለዋል ለሙእሚን ይጠቅማል፣ ቀልብን ያረጋጋል፣ ኢማን ይጨምራል፣ ሸፊ ሆነናል ነገ በቂያማ ሸፊ ሆነናል ነገ በቂያማ። ቁርአኑና ኑሩ ቁሉቢና ቁርአኑና ኑሩ ሐያቲና የአእምሮ ሰላም በቁርአን ይገኛል። እንዴት የሰው ልጅ ባዱንያ
ዓለም አቀፍ ስብሰባ ነው እና አሁን እንደ ኢትዮጵያ ባለ ሀገሮች በርካታ ብሔረሰብ በርካታ እምነት ባለበት ሀገር ላይ አሁን ምንድነው የሚያስተምረን? አሁን እኛ ባለንበት ነባራዊ ሁኔታ ላይ ሰዎች በዘር በቀለም በተለያየ ጉዳይ ላይ እየተናቀሩ ያለንበት ሁኔታ ላይ እንገኛለን እና ምን ያስተላልፋል አሁን እዚህ ሀጅ?
ቅድም ጠቅሼው ነበረ። አሁንም በተጨማሪ የምጠቅሰው ምንድን ነው፣ የሰው ልጅ መማር ያለበት ጉዳይ አንድ ነገር ነው። እንደው ወንድሞቼ በጣም የሚገርመው ጉድ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኩልኩም ሊአደም፣ ሁላችሁም እኮ የአደም ናችሁ። ወአደሙ ሚን ቱራብ አሉ። አደም ደግሞ ከአፈር ነው እኮ። ላ ፈድለ ሊዓረቢይን ወላ ሊዓጀሚይን፣ ለአረብም ብልጫ የለውም ከአረብ ውጭም ላለው ብልጫ የለውም። ኢላ ቢተቅዋ፣ እኔን ብቻ የፈራኝ ነው እኔ ብልጫ ያለው ይላል። አላህን ብቻ የፈራው ሰው ወለው አብደን ባሪያ እንኳን ቢሆን አላህ ጋር የሚታወቀው እሱ ነው። አላህ ጋር የሚታወቀው ልቡ የሚታወቀው ይሄ ነው። ሐጅ ልዩ ትምህርት ነው ያለው። እንግዲህ ከሐጅ ትምህርቶቹ መካከል ቋንቋውን የማታውቀው ምንን የማታውቀው ሰው አብረህ ታውቃለህ። ፈመን ፈረደ ፊህነ አልሐጀ፣ ሐጅ ላይ የገባ ሰው ፈላ ረፈሰ ወላ ፍሱቀ ወላ ጂዳለ ፊል ሐጅ ይላል። ይገርማል የአላህ ንግግር። ፈመን ፈረደ ፊህነ አልሐጅ፣ ሐጅን የገባ ሰው ፈላ ረፈሰ ወላ ፍሱቀ ወላ ጂዳል፣ መጥፎ ስራም አይስራ፣ ጭቅጭቅ ውስጥም አይግባ፣ አይነታረክ አለ። ከዛ በኋላ ሲያስረው ምንድን ይላል ሰምተሃል? ወማ ተፍዓሉ ሚን ኸይርን ያዕለሙሁ ላህ አለ። የምትሰሩት ኸይር ስራ ሁሉ እኔ አውቀዋለሁኝ አለ። አጠገብህ ቻዳዊ ሊሆን ይችላል፣ በሰፍ አስቀድመው ይሆናል። አጠገብህ ስሪላንካዊ ይሆናል፣ የሆነ ነገር አቀብለው ሊሆን ይችላል። ውለታን አትፈልግበትም። ወማ ተፍዓሉ ሚን ኸይርን ያዕለሙሁ ላህ። ወላሂ ከሐጅ ከገጠመኝ መካከል አንዴ እኔ አላህ ወፍቆኝ ከ8 ጊዜ በላይ ሐጅ ሄጃለሁ። ተውፊቅ ሚን አላህ ነው፣ የአላህ ጥሪ ነው። እና ሐጅ ላይ ከገጠመኝ ነገር ላይ እኔ አረፋ ሜዳ ላይ እወጣለሁ፣ አያለሁ ውጪ ሰዎች ስካድም የኮንቲነር ጭነው ጭነው መጥተው ቱፋሑን ብርቱካኑን ምን ይወረውራሉ፣ ያድላሉ። ከዛ እኔ በዚህ ኸይር ነገር እንደው መሳተፍ አለብኝ አልኩኝና ላግዝ ልውጣ አልኩት ሰውየው። تعال تفضل አለኝ። ወላሂ ከዚህ ኢህራም ነው እንደዚህ አስሯል። ከዚህ በላይ ወርውሮታል። ምክንያቱም ላብ ነው የካደምክ ነው የምትሰራው። በቃ ያን ሁላ ጉድ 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 እላለሁ እኔ ስወረውር ላይ ሆኜ እኮ ነው። እሽ ጉድ ይለኛል እዚህ እሱ ምንድን ነው ጉድ ምንድን ነው? ወላሂ እሽ ጉድ ይለኛል። هذا كلمة تعجب የመደነቂያ ንግግር ነው በሀገራችን ቋንቋ ብዬ ነገርኩት። ከዛ ወላሂ ነው የምልህ እምባዬ ከዚህ ይፈሳል። እንዲህ ስወረውር ቱፋህ ወይ ጣሊያናዊ ተቀብሎ ይሄዳል፣ ወይ ለበይክ አላሁመ ለበይክ፣ ወይ ናይጄሪያዊ ነው። ይሄ ሰውዬ ተመልሶ የቅያማ ቀን እንጂ አንገናኝም። የለም ያ ሰው خلاص አገሩ ገብቷል እኮ አንተ። እና በጣም ገረመኝና እንዴት ነው ከየት ነው የመጣችሁት አልኩት። እኔ እኛስ ከኩዌት ነው የመጣ ነው አለ። ይሄ ልጅ አብዱራህማን ይባላል አለ። ሁሌ ለአረፋ ቀን ብቻ ነው እዚህ የምንመጣው አለ። ለካ እነሱ ሙሉ ኮንቲነር ተጭኖ የመጣውን 40 ሺህ ሪያል 30 ሺህ ሪያል ይገዙት እና እንደ ለስላሳ መኪና ጭኖ እንደሚመጣው ሹፌሩን እዛ ቆሙ ነው የሚሉት። እነሱ ናቸው አከፋፍለው ጨርሰው ብሩ የሚሰጡታል። እና እንደዚህ አይነት እኔ አላህ አሳየኝ። አንተ ሐጅ ላይ ያላችሁ ሽቅድድምነት ይሄ ሰውዬ ነገ የውመል ቂያማ ቀን አላህ ወይ ለአንተ ብለው ከዓለም ጫፍ መጥተው ጠምቷቸው ነበር አጠጣኋቸው ቢል ዱዓ ቢያደርግ አላህ ይሰማው። እና እንደዚህ ኢማንህን የሚጨምሩ እንቅስቃሴዎች ስታይ እኛ የት ነው ያለነው ነው የምትለው። ሱብሃነላህ። ለዚህ ነው አላህ ወማ ተፍዓሉ ሚን ኸይሪን ያዕለሙሁ ላህ አለ። የምትሰሩትን መልካም ነገር እኔን የማውቀው አለ። እኔን ለማን እንደሰራህ የሚያውቀው አላህ ነው። ለሀገር ውስጥ ብትሰራለት ውለታ ይሆናል ምናምን ይሆናል። በዛው አጋጣሚ ደግሞ የሚያስቅ ነገር ደግሞ የሚገጥማችሁ ላይ ሆኜ ስወረውር ሀበሾች አዩኝና አብዱልፈታህ እዚህም ታከፋፍላለህ፣ ለእኛም ስጠን ለእኛም ስጠን ዣንጥላ ገልብጠው እንዲህ እንዲህ ይወረውራሉ። በላ አትጩ፣ ዝም አትጩ፣ በቃ ዝም ብላችሁ ሂዱ እያሉትና እና ብዙ ነገር ነው የገጠመኝ ሐጅ ላይ አኺ።
እሺ መሪ ሜዳ ምን አለ አንቺ ጋር? አሁን እናንተ ጋር ብዙ ጊዜ የሚኖሩ መቼም ጓዳ ውስጥ አይደለ? ያው ከእርዱ ካለቀ በኋላ ከገባ በኋላ ነው። ምን አለ ሲባል ገጠመኝ? አብሽሪ፣ ችግር የለም።
ብዙ የበዓል ገጠመኞች የለኝም።
አብሽሪ።
ያው before 5 years፣ 4 ዓመት 5 ዓመት በፊት የሆነ አንድ ያጋጠመኝ አለ ማልረሳው። ብዙ ጊዜ በዓልን አያታችን ጋር ነው የምናሳልፈው። እዛ ተሰብስበን ነው የምናሳልፈው። Or the next day ከዛ በኋላ ያለውን ቀኖች ነው ቤት ሆነን የምናሳልፈው። እና እናቴም አልነበረችም፣ አላህ ይርሐማት። So እሷን ለማስደሰት ሰርተን እንጠብቃት ተባብለን ከእህቶቼ ጋር ተነጋገርን እና Like ስናይ ድሮ እንደዚህ ዶሮ ስትገነጣጥል ምናምን ስናየው ቀላል ነገር አድርጌ ነው እኔ ያሰብኩትኝ። እና አባታችንን በቃ ማማ ስትመጣ ይሄን ይሄን ሰርተን እንጠብቃታለን፣ ይሄን ይሄን ይዘህልና ብለን ነገርነው። ከዛ ከሱፐር ማርኬት ዶሮ ይዞ መጣ። አሁን ስናየው ከበደ ብለው ብለው like እንዴት እንደሚደረግ አላወቅኩኝም። እና
ከዚህ ቀደም አላያችሁትም አሰራሩ?
አዎ፣ ማለት ስትሰራ አያለሁኝ፣ ግን በቃ እንደዚህ አተኩሬም አላይም፣ attention ሰጥቼው አላይም። በቃ ቀላል፣ በቃ እንዲህ ስታደርገው ምናምን ቀላል አድርጌ ነው ያሰብኩት። አሁን መጣ ዶሮ። ከዛ በኋላ ሰራተኛችን ነበረች፣ ትችያለሽ ወይ ብዬ ጠየቅኳት። አልችልም አለችኝ። ባየው ባየው በቃ ግራ ገባኝ። ከዛ የስጋ መከትከሻ አምጥቼ ከተከትኩትኝ። በቃ like ይሆናል ብዬ በጭንቅላት ያሰብኩት አይነት ነገር አድርጌ ብቻ ከትክቼ የሆነ ሰራሁትኝ ማለት ነው። እና እሱ ነው ያለኝ ትዝታ የበዓል ማለት ነው።
ተመልካቾቻችን፣ ያለነው ናሁ ቴሌቪዥን ላይ ነው። አበሻ ስታር መልቲሚዲያ ከናሁ ቴሌቪዥን ጋር መተባበር ያቀረበላችሁ ልዩ የአረፋ ዝግጅታችን ነው። እንግዲህ ወንድሞቻችን እስኪ አንዳንድ ገጠመኝ ጣል ጣል ያደርጉልናል። ስማሜ ባንክ ላይ ቆይተሃልና እስኪ አንድ የሚያስቅም ሆነ የሚያሳዝን ገጠመኝ ካለ ጣል አድርግልን እስኪ።
እሺ፣ እንደተቀጠርኩ ነው፣ የተቀጠርኩ አካባቢ ነው እና ያው በፊት እንዳሁኑ እንደዚህ ኮምፒውተር ምናምን በብዛት የለም። አንድ ደንበኛ ያው ስም ይጠራል፣ ባንከሩ ስም ይጠራል። ስም ሲጠራ ነፃነት እያለ ነው የሚጠራው። አንድ ሰውዬ አቤት እያለ ይመጣል። ወንድሜ አንተን አይደለም ነፃነት እያለ ይፈልጋል ማለት ነው። አቤት ይላል። እሱ ነፃነት የሚፈልገው ያው ሴት ሰው ነው፣ ሴትን ነው የሚፈልገው። ይሄ ገጠመኝ ያለኝ ማለት ነው። በኋላ እሱ መሆኑን ታወቀ።
ወንድ መሆኑን አረጋገጠ ማለት ነው።
ወንድ መሆኑን አረጋገጠ።
እሺ መንሱር፣ እስኪ አንተ ጋር በገጠመኝ አለ። ያው ባንክ ላይ መቼም ብዙ አለ፣ የሚያስቅህም ሰው አለ፣ የሚያስቆጣም ሰው አለ፣ ብዙ ነገር አለ ኢንዱስትሪው ላይ እና
ያው እንግዲህ audience ኡ እንዴት understand እንደሚያደርገው አላውቅም። Banker ኦች ምናልባት ካዳመጡት እንትን ሊል ይችላል። የተለያዩ ቦታዎች ላይ ሰርቻለሁ። ስሙን መጥቀስ አልፈልግም። አንድ የባንክ ውስጥ ነው እየሰራን እያለ አሁን ቅድም መሐመድ እንዳለው ብዙ ኮምፒውተር ያልተስፋፋበት ጊዜ ነው ከ10 ዓመት በፊት። እና ባንኩ ይሄንን የኮምፒውተር ወይም ኦንላይን ለማድረግ ወደ core banking ለማስገባት የተለያዩ application ኦችን እያመጣን implement በሚደረግበት ጊዜ እንዞር ነበር እና ወደ ክፍለ ሀገር ምናምን ስንሄድ ያው ብዙ ሰው ኮምፒውተር አያውቅም፣ አልተማረም፣ ጊዜው ገና ነበር እና ታላላቆቻችንም ናቸው በ manual ሲሰሩ ነው የነበሩት እና ኮምፒውተሩን ያው የ system ኡን install እየተደረገ ነው። ከዛ install አድርገን ከጨረስን በኋላ ማታ ማታ ልክ ባንኩ ከተዘጋ በኋላ backup ይወሰዳል። Backup ማለት ቀን ሙሉ የተሰራውን የሚቀመጥበት system ነው እና ያንን backup ለመውሰድ step ኡ ረጅም ስለሆነ አሳጥረን desktop ላይ icon ኦችን እናስቀምጣለን። Like መኪና ታስቀምጣለህ። እሱ ማክሰኞ ማክሰኞ ልክ ማታ ላይ እሱን double click ሲያደርጉት backup ተወሰደ ማለት ነው። እንደዚህ የ icon ኦቹ ተቀመጡና ከዛ በኋላ ጨርሰን እንመለሳለን ማለት anything ሲደውሉልንም በቀላሉ መኪናዋን double click አርጋት፣ ዛፏን click አርጋት ምናምን እያለን ነው የምንናገረው። እና አንዱ ቅርንጫፍ ስራ አስኪያጅ ጠፋው እና ደወለ። ከዛ በኋላ ሰኞ ነው፣ እሁድ ቅዳሜ ስለሆነ ተረስቶት ነው። ከዛ ደወለና እንዴት ነው backup የሚያዘው አለ። ዛፍ አለች፣ ዛፏን ሂድና double click አርጋት በቃ ቀላል ነው አልነው። አረ ዛፍ የለችም። መኪናው አይታየም፣ የሆነ መኪና የለ። እሺ መኪናውን አገኘሁት አለ። ከሱ ከፍ ብለህ ያለውን icon double click አርግ ነው ተባለ። አረ የለችም ምናምን። እንዴ ከታች ጀምረው ከአርብ ጀምሮ መጡ መጡለትና መኪናዋን አየው፣ እሱ ማክሰኞ ነው፣ ከሱ በላይ ያለችዋን ዛፍ ሲሉት ያው የ cultural difference ም አለ። እንዴ እሷ እኮ ታዲያ ጥድ ናት እኮ አለ። ዛፍ አይደለችም ጥድ ናት አለ። ያው እኛ ከተሜዎች ስለሆንን ሁሉንም ሰብስበን ዛፍ ነው የምንለው።
መንሱሬችን ገጠመኝ ይዞብን ሄዱ ነበረ። ያዝ ነው።
አንድ የሚገርም ነገር ደግሞ ሀጂ ላንሳ፣ እንደው ካነሳው የሚገርም ነገር ጊዜ ካልወሰድኩ።
ይቻላል፣ ይቻላል። እሺ።
የሚገርመው ወላሂ አላህ ወላሂ የሐጅን ትውስታዬ የጻፍኩት ነው። እኔ ማታ የሚጠፉ ሰዎችን አገናኛለሁ። በቃ እንዳለ ምግቦች ምናምኖች በቃ ነይቼ ነው የምገባው። ለአላህ በቃ አሉ ሸባቦች ከጅዳም የተወሰኑ ጀማዎች አሉ። ማረሳው ሰዒድ የሚባል ልጅ፣ ሌሎችም ሰዎች አሉ። በቃ ማሻአላህ የሆኑ ሚፍታህ የሚባል ደግሞ እዚህ ሐጃጅ የሚያበላ ሐጃጆች፣ አንድ ደግሞ ሰሚር የሚባል ልጅ ደግሞ አለ። የሚገርምህ እያንኳካ እያንዳንዱ ሐጃጅ ሳሙና ያልቅበታል ምናምን ያልቅበታል እያለ ከሱፐር ማርኬት ገዝቶ ቁጭ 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 የሚያደርግ አበሻ የኛ ጓደኛችን ናቸው። ግን ነይቶ እኮ ነው ያልቅባቸዋል ምናምን ይላቸዋል ብሎ አወቀው ሚስጥሩን። የአላህ እንግዳ እኮ ነው። ይህ እኮ ልኡካን እኮ ነው፣ ወፍዱላህ ነው። ሐጃጅ እኮ የአላህ እንግዳ እኮ ነው። ሱብሃነላህ፣ ሁሉ ነገሩ እኮ ኢባዳ ሆነ የሚጻፍለት እኮ ነው ሐጃጅ። ይህን ሐጅ እየተሰራ እያለ አንድ ቀን ሲሄድ ማታ አካባቢ ነው፣ ያው ቀንና ማታ እዛ አንድ ነው ታውቃለህ። ማታ አካባቢ ሚና ላይ አንድ ቡርኪና ፋሶ ዜጋዊ ያላት ሴት አሮጊት ጠፍተው ይላሉ። ከዛ እንዲህ ያሳዩኛል እንትን ቢጣቃቸው እንዲህ አየሁትና እኔም እንዳልጠፋ፣ ምክንያቱም ብዙ ይመሳሰልብሃል እኮ ትጠፋለህ። አቃለ ማለት እኮ የለብህም። እኔም እንዳልጠፋ እያየው ኑ እያልኩ እያየው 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 ለካ የሚገርምህ የኛ ሀገር ሴቶች ናቸው ችግር ያላቸው። የሌላ ሀገር ሴቶች በጀማዓ በጀማዓ፣ እኛ ሀገር ሰርግ ምናምን በ group የሚሄዱት ሰርግ ግር፣ እነሱ 20 30 ምናምን group አላቸው የሀጅ። እቺ ሴት ጠፍታባቸው ውጭ ወጥተውልሃል።
እሷን ፍለጋ ማለት።
እሷን ፍለጋ፣ ወላሂ የማይረሳኝ ጉድ እኮ ነው የምነግርህ። እቺ ሴት ፍለጋ ወጥተውልሃል። ከዛ በኋላ እኔ እንዲህ እያመጣው እያመጣው ሩቅ ቦታ ነው እንትን እየጠያየኩኝ አረቦች ጠያቂያቸው ቀጥታ ልክ ለካ ከኛ ድንኳን ጀርባ ነው። አላህ ሲያግዘኝ ደግሞ ሲያግዘኝ ደግሞ ከዛ በኋላ መጣሁኝና ውጪ ቆመዋል፣ አስፓልት ላይ ናቸው ያሉት፣ ማታ አካባቢ ነው።
ያርፉበት ማለት ነው። ሱብሃነላህ።
እንዲህ ያገናኛቸዋለሁ። እሷ መጥታ ይሄ ነው ብላ በቡርኪና ፋሶ ቋንቋ ነገራቻቸው። ተሰበሰቡና እኔ አላውቀውም ቋንቋን፣ አሚን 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 ሊያቋርጡ ነው። አልሐምዱሊላህ የቡርኪና ፋሶም ዱዓ ወስጃለሁ ማለት ነው።
ማሻአላህ ሁሉንም ማለት ነው።
እና ወላሂ ውስጤ አይረሳኝም። ይሄን ይመስላል።
لبيك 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 اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። የወላድ አንጀት ፊትና ላይ ውሎ ለጌታው ትእዛዝ መችም ቢ ብሎ ኢብራሂም ልጁን ሊሃልለው ሲል ሊሷ ሊሆኖ መርሐባ ባይል ሀጀር ስትቆም ሌጣ ምድር ላይ የአራስ ልጇን ፊት ሲጠብሰው ፀሐይ ጥሎ አይጥለንም ኻሊቁ ከላይ ብላ ባይኖቿ አንጋጣ ባታይ ማን ሊዘክረው ማን ሊያስታውሳት ይህች ጥንድ ጨርቅ ማንስ ሊለብሳት የአላህ ትእዛዝ ተጥሶ ቢሆን ፎጣ ገልድሞ ማን እኩል ሊሆን። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ጡቷ ቢነፍገው ቅንጣት ጠብታ ለአራስ ልጇ ሩህ እፍኙ ሀታ ድንገት ቢረዘቅ የሊሲ ቀምሰው ባገኝ ብላ መንገደኛ ሰው
ጌታዋን አምና ወገቧን ይዛ ሰባት ወደዚህ ሰባት ወደዛ አካሏ እስኪደክም እስኪዝል እግሯ ተመላለሰች ከሶፋ መርዋ። በወላጅ ሆዱ ሸክ ሊፈጥር ባሪያን ከጌታው ገፍቶ ሊያቃቅር ወስዋሽ ወስውሶ ሊያሞኝ ሲጥር ሸይጣን ተመታ በሰባት ጠጠር።
اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
አባቱ ልጁን ሊያርደው ያለለት አንገት ላይ ሲውል የካራ ስለት ለባሪያ ፊዳ ከጌታው መልእክት ከላይ ወረደ ቀንድ ያለው ሙክት። ቤተሰብ ሷሊህ ሐጅ ሽልማት ኢስማዒል ልጅ ነው ኢብራሂም አባት እመቤት ሀጀር አላህ ያጸናት የነብይ ሚስት የነብይ እናት።
ኦሆ አጄብ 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 በአረፋ ሜዳ በኩልነት ምድር ነጭም ይሁን ጠይም ቀይም ይሁን ጥቁር ሀብታምና ደሃ አለቃና ምንዝር አንዱ ካንዱ አይበልጥም፣ አፈር ነው ያፈር ዘር።
አጀብ አጀብ።
የተወፈቀ የታደለ አማኝ መንገድ የገባ አቅም ያለው ለማኝ እንዲህ ኢሕራም ለብሶ ሊቆም አላህ ቤት ጥሪውን ሰምቶ ባሪያው አላቤት። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك.
حجا مبرور وسعيا مشكور وذنبا مغفور وعملا متقبلا مبرور وعملا متقبلا مبرور وعملا متقبلا مبرور.
شمس المدينة
سلام عليك،
شمس المدينة بسم الله أبتدي ዚክርና መድፎ ልትመዲ ሐጅና ረፋውን ባንዴ ላውሳቸው شمس المدينة
سلام عليك. سلام عليك،
شمس المدينة بسم الله أبتدي ዚክርና መድፎ ልትመዲ ሐጅና ረፋውን ባንዴ ላውሳቸው።
سلام عليك.
አሁን ሀጅ ምንድን ነው? የዓለም ማህበረሰብ ሲገናኝ ሀብታም፣ ድሃ፣ ጥቁር፣ ቀይ ምን ሳይል በዘር ሳይለይ ሁሉም ረሱል ሰለም እንዳሉት እንግዲህ የሰው ልጅ ሁሉ እንደ ማበጠሪያ ጥርስ እኩል ነው ብለዋል። ያ የሚረጋገጥበት ነውና አሁን እኛ ካለንበት ነባራዊ ሁኔታ አንጻር መማር አለብን ነው። ምክንያቱም እዚህ ጋር የሚባለው ነገር ላይ በርካታ ተመልካቾች ይሄን ነገር
አዎ ገባኝ። አዎ ገባኝ። አሁን ዋናው ዋናው ወንድሞቼ ጀዛከላህ ኸይር ጥሩ ነገር የመጣሁት target እሷን ልመታ ነበረ። ያው ንግግር ንግግር ያመጣዋል። አፎን ወላሂ ማሰብ ያለብን እኛ አላህ ጋር ብልጫ ያለን በቆዳችን፣ በጀሰድ፣ በውፍረታችን፣ በቋንቋችን አይደለም፣ በልብ ንጻት ብቻ። ይሄ ተገሏል። لا فضل لعربي ولا لأعجمي إلا بالتقوى ነው የተባለው። አላህ ስብሐነሁ ወተዓላ ብቻ በመፍራት የምታገኘው ድል አለ። ስለዚህ ይህንን ነገር የሚያስተምረን ነገር ይሄ ነው። እስኪ አስቡት፣ እስልምና እኮ የሚያስተምረን ሰልማን አልፋሪሲን ከፋርስ፣ ሱሀይብ ሩሚን ከሩም፣ አብዱላህ ብን ሰላምን ከአይሁድ፣ አቡበክር ሰዲቅን ከቁረይሽ አምጥቶ እኮ ነው በአንድ ገመድ አስተሳሰራቸውና ከእናታቸው ልጅ የበለጠ ተዋደዱ። እሱ ሳይበላ እኔ አልበላም፣ እሱ ሳይጠጣ እኔ አልጠጣም፣ እሱ ካላገኘ እኔ አልፈልግም እያሉ የሚሄዱ ሰዎች አሉ። አሁንም ሐጅን የሚያስተምረን ለእኛ በቋንቋ ተለያይተን ልንቀመጥ ሳይሆን ቋንቋ አላህ ራሱ ለእያንዳንዱ ነገር ምሳሌ ስለ ሰላት ብዙ ጊዜ ተናግሯል። ስለ ሰደቃ ብዙ ጊዜ ተናግሯል ቁርአን ላይ። ስለ ዘር ግን አንድ ጊዜ ብቻ ነው ያስቀመጠው። ሊተዓረፉ ብሎ ነው ያለፈው። ልትተዋወቁበት ነው ያለው። ኢነ አክረመኩም ኢንደላሂ አትቃኩም። አላህ ጋር ትልቅ። እስኪ ሌላው የሐጅን ትምህርት እኛ አግኝተናል።
ቡርኪና ፋሶ ምናምኑ ዓለሙ መጥቶ በአንድ ውሃ በአንድ ዘምዘም ጠጥቶ ታጥቦ ዱዓ አድርጎ ይሄዳል። አገራችን ላይ በቅርቡ የተከሰተው ለምን አናስታውስም? በቅርብ ዘመናት የተከሰተው፣ በቅርብ ዘመን የተከሰተው የ32 አገር ሰዎችን አውሮፕላን ጭኖ ከዚህ እስከ ናይሮቢ የሚሄደው አውሮፕላን በአንድ ጊዜ ወድቆ በተነሳ በ6 ደቂቃ ነው ምናምን መምጫም መሄጃም ነዳጅ የጫነውን እንዲያው burn ሆነው ነደው ምንነታቸውን ሳይገኝ መጨረሻ ላይ ምናቸው ነው የተገኘው? ጫማቸውና ፓስፖርታቸው አልተቃጠለም። እሱ ተገኘ። ሱብሃነላህ፣ ይሄ ተገኘ። ከዚያስ መጥተው ምንድን ነው ያደረጉት? ባካችሁን አሉ አንዳንድ ሰዎች፣ እንደው ምንም ነገር ሬሳ መውሰድ አልቻልንም። እሺ 4 4 ኪሎ አፈር ይፈቀድልን ብለው ለአየር መንገድ 4 4 ኪሎ አሽገው ነው የሰጠኋቸው። እሱን ሄደው የቀበሩት። ይሄ ያከለነ ያከለነ ይባላል። አይ አልገባንም። እኛ ዘር የምንነቋቆረው ቋንቋ እያስተማረን ነው አላህ በየጊዜያቱ ያለው። እነዚህን ነገሮች እያስተማረን ስለሆነ በዘር የአንዱ ዘር ይበልጣል፣ አናሳ ብሔር እንደዚህ ነው እንደ ምናምን እንደዚህ የምንል ከሆነ አላህ ስብሐነሁ ወተዓላ በዘር የተመካ ሰው ዋጋ የለውም ነው ያለው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ብለዋል፣ መን በጣ ቢሂ አመሉሁ፣ ስራ ወደ ኋላ ያስቀረው ሰው ለም ዩስሪዕ ቢሂ ነሰቡሁ፣ ጎሳ ወደፊት አያመጣውም አሉ። ስራ ነው ዋናው፣ የልባዊ ስራና ጽዳት ነው የሚፈለገው። ትልቅ ትምህርት እናገኝበታለን ነው።
ማሜ፣ ሌላ የአረፋ ገጠመኝ ጠይቅ ቀደም ፈልጌ ነበረ። ዘምዘሙ አካባቢ ላይ ምንድን ነው አሁን ዘምዘም እንግዲህ የወጣ ነገር ሁሉ ኡስታዝ እንትን ነው። እንዴት አየኸው ዘምዘም አለ ነው? ብዙ ሰዎች እሷን ይዘው የሚመጡት አይደለም ከሀጂ ሲመለሱ።
ማለት ምግብም ነው። ርቦ እሱ ስትጠጣ you don't feel በቃ የረሃብ ምናምን ነገር እንትን አትልም። እዛ እየዋልክ ማለት ነው። አሁን ካዕባ ላይ እየዋልክ እዛው ምግብ ላታገኝ ትችላለህ። ምግብም ለነገሩ ሀገሪቷ ላይ ምንም ችግር የለም። ግን እሱን ብቻ ጠጥተህ ራሱ እንደ ምግብ ይሆንልኛል ካልክ እንደዛ እንደሚባልም ነገር አለ። ያንንም ነገር ነው የተረዳሁት ማለት ነው። ዘምዘምን ማለት ነው። ጠጥተህ ጠጥተህ የምጠግበው ነገር አይደለም። እንደ ምግብ ነው ማለት ይቻላል።
የነቢዩላህ ኢብራሂም ባለቤት ሀጀር እንግዲህ ትልቅ ነገር ጥላ ነው የሄደችው እና
ሰፋ ላይ የገጠመኝ ነገር ዘምዘም ጠማንና ጠጣሁኝ። ከዚያ ልክ እኔ እየቀዳው እያለ አንድ አሮጊት ሴትዮ አቀበለኝ ስትለኝ የሆነ ሰው ወሰደው። አሮጊት ናቸው። ከዚያ ተመልሰው አልጨረሱም ጠዋፋቸውን። ከዚያ በኋላ እንደ እኚህ ሴትዮ እኮ አልኩት ቶፊቅ ለኑር፣ አሁን አላህ ፊት እኮ ውሃ ጠጣኝ ብለውኝ እኮ ሌላ ሰው ወሰደባቸው እኮ፣ ተመልሼም ደግሞ እኮ አልቀዳሁላቸውም። ስለዚህ ና ና ና ተባባል። ምን እናድርግ? ዝም ብለን እዚህ ቆመን እየቀዳን እናከፋፍላለን። በጣም ስታየው ነው የሚገባ ሰፋ መርዋ ላይ በቃ ዘምዘም እየቀዳን ብቻ ስንሰጥ ስንሰጥ አላህ አላመጣትም እንጂ ሴት ወላሂ አላህ አመጣት። እና ሰፋ ላይ የገጠመኝ ነገር እኔ እሱ ነው የማየው።
ኡስታዝ፣ አሁን እንግዲህ እንደምናየው ወቅቱ ላይ በርካታ ችግሮች ያሉበት ወቅት ነው። በተለይ ምክንያት የተፈናቀሉ ሀገራችን ላይ ያሉ፣ እንደዚሁም ደግሞ በርካታ የቲሞች አሉና አሁን እስልምና መቼም አሁን አረፋ ላይ ያረድነውን ለሶስት አካፍለን ያው መስጠት እንዳለብን ነው እና እዛ ላይ ሰው ጠንከር ብሎ እንዲያደርግ ምን መልዕክት ታስተላልፋለህ? እስኪ እዛ ላይ።
ቢስሚላህ፣ ያው ከዛ ከመግባቴ በፊት አንድ ሀጅ ላይ ገጠመችን ሁሌ የማልረሳት ነገር ተናግሬ ወደዛ ብሻገር ደስ ይለኛል። ምክንያቱም ሌላ ሰው ትምህርት ይሰጣል ብዬ ነው እንትን የምለው። ሀጅ ላይ ያው የሆኑ ሴትዮ ናቸው፣ ኦሮምኛ ቋንቋ ነው የሚናገሩት፣ ምንም አያውቁም። እሳቸው መጥተዋል። ልጃቸው አሜሪካን ነው ያለው። ምንም ገንዘብ ምናምን ይልክላቸዋል፣ ግን ምንም እንትን አይሉም። ባለፈው እናቴን ሀጅ ይዤ ስሄድ ነው ያገኘኋቸው። ከዚያ ምንም ነገር ገንዘብ እንዲያወጡ ከለከልኳቸውና እኛ እንድንካደም አደረግኳቸው። ከዚያ በጣም ገረማቸው። ከነዚህ ጋር ነው ማንነጠለው አሉ። ከዛ የነሱ ፍንዱቅ ሌላ ቦታ ነው፣ የእኛ ፍንዱቅ ሌላ ቦታ ነው። በኋላ ያንን አንድ ላይ ለማድረግ ከእናቴ ጋር አብሮ እንዲሆኑ ብለን የኦሮምኛ ቋንቋ በስተቀር ምንም አያውቁም። በቃ ሰው የላቸውም። ከዛ እኔ ይገርምሃል፣ በቃ ለአላህ ብለህ ጥንቃቄ እያደረግክ ነው የምትሄደው ነገሮች ስትሰራ። በቃ ምንም ወጪ እንዲያወጡ አልፈለግኩኝም። በቃ እኛ አብረን ያለው እንሰረፋለን፣ ችግር የለም አብሽሩ እያልኳቸው በቃ እንትን አሉ። አረ ይኸው ስላ አብሽሩ አልኳቸው ያው ብዙ ወጪ አታወጣም። ያንን ሁላ ከካደምን ምን ካልን በኋላ በቃ በስልክ በኦሮምኛ ብዙ ሰዓት ይናገራሉ። ከአሜሪካን ይደወላል፣ ከዛ ይደወላል። በቃ የሚናገሩት በቃ ስለኛ ነው። እንደዚህ አይነት ሰው እንትን ብለናል፣ ይሄ ነው ኢባዳ፣ ይሄ ነው እስልምና፣ ይሄ ነው እንትን እያሉ ይነግራሉ። ከዛ ልጃቸው ደወለና አሚና አረፋ ላይ እንዳይጠፉብኝ አብሽር አላህ ውለታ ይከፍልሃል ምናምን፣ ኧረ አብሽር ከእናቴ ጋር አብሮ ይሆናሉ ምናምን አልኩኝ። እኔ አላቅም። ስንመጣ ሁሉ ኢባዳ ጨርሰን ምናምን ጨርሰን ሐጅ ጠዋፉንም ሰዓዩንም ምኑንም ከእናቴ ጋር ሁሉ አብረን አድርገን ወደ አምስት ጀማዓንን አልቅሰን ተለያየን። ልክ እዚህ ስንመጣ ለካ በሌሊቱ 8 ሰዓት ላይ ነው የኛ አውሮፕላን የገባው። አዎ፣ ናዝሬት፣ ከናዝሬት ዘመዶቻቸውን ኑ ጥሩ ሰው ይቀበላል ብለው ለካ ከጓሯቸው ድንች፣ ሽንኩርት ከዛ እንዳለ ምንድን ነው ይሄ ያንተ ነው ያንተ ነው ብለው ብቻ ያመጣሉ። ቤት ይዤ ደርስ ገባ፣ እናንተ ገጠር ሄዳችሁ ሳውዲ ሄዳችሁ?
ከዛ ድንች አይመጣም ብለው ነው።
ወላሂ እንደሚታወቀው በዚህ ስራ ላይ ከ15 ዓመት በላይ ነው እየሰራን ያለ ነው። ሚስኪኖች፣ ድሃዎች፣ ችግረኞች በአመት አንድ ስጋ የማያገኙ ሰዎች አሉ። ይሄን ነገር ስንናገር ውሸት ሊመስለን ይችላል። ምክንያቱም እኛ ሁሌ በአንድ ማዳችን መካከል ላይ ስጋ ካልተገኘ ደስ እንደማይለን ይሄን በምትነግረው ሰው አይገባውም። ግን ዞሮ ሲያይ ነው፣ ሲያጣራ ነው የሚገባው። አንድ ጓደኛዬ ነው፣ በየአመቱ ምስኪኖችን ስናገኝ አብረን ነው የምናከፋፍለው። አህመድ ሙስጠፋ ይባላል። እሱ የት ሄድክ እለዋለሁኝ። እኔ ጥሩ ቦታ ሄጃለሁኝ። የት? ወደ ሀዲያ ዞን አካባቢ ወደ 40 በሬ አግኝቼ ለማከፋፈል ሄጃለሁ አለ።
ሱብሃነላህ።
ከዛ እንዲህ አንተ እዚህ ያሉት እኔ ጋር 1200 የቲምና ችግረኛ እያለቀሰብኝ ስንት ሺህ ኪሎ ሜትር ሀዲያ ትሄዳለህ ብዬ ስለው ጊዜ ተው ምነግር ነገር አለ አለ። እሱ ጨርሶ ምን ብሎ መጣ። ስራችን ከጨረሰ በኋላ እንደ ጓደኛ ትኮራረፋለህ።
ስራ ነው የሚያጋጨው።
ስራ ነው የሚያጋጨው። ምን ሆንክ? የኔ ያሉብኝ የቲም እያለ ችግረኛ ያለ አንተ እንዴት ምናምን ትለዋለህ። ከዛ ቁጭ አለና በኸይር ስራ ነው የሚያጋጨን። እስካሁን እወደዋለሁ። ይሄ እንኳን ወላሂ ብሞት ጀናዛዬን የሚያጥበኝ እሱ ነው ብዬ ነው ወሲያ የተናገርኩት። በጣም ሙእሚን ልጅ ነው። አሁን ሙስጠፋ ይባላል። በጣም ሙእሚን ነው።
ባለፈው ሀጅ ሄዶ መጣ ነው።
እናቱን ይኻድማል አለ። አዎ እናቱን ይኻድማል። በቀን አምስት አምስት ጁዝ ቁርአን ይቀራል። ሙእሚን ልጅ ነው። በጣም አላህ የሚፈራ ልጅ ነው። ረባንይ ልጅ ነው። ሱብሃነላህ አህመድ እና አሁንም የአላማና ቦርድ አባል ነው። እና ይሄ አህመድ ሙስጠፋ የሚያጅበው እንዴት ነው አልኩት። አብረን ሻይ ጠጣ ምናምን አብዱልፈታህ አለኝ። አዎ የሆኑ ቱርካዎች አግኝቻቸውን ይዤ የወረድኩት አለኝ። ከዛ እዛ ሀዲያ ላይ ስጋው እየተከፋፈለ እያለ አንድ ሴት ቆማ እንባዋ ከዚህ ይወርዳል።
ሱብሃነላህ።
ምንድነው ብሎ በቱርክኛ ጠየቀ ሰውየው።
የቱርክ ዜጋው።
አዎ። ከዛ ሲተረጎም ምን አለች እቺ ሴት? ወላሂ ስጋ ከበላን 3 ዓመታችን ነው።
ላኢላሃ ኢለላህ።
ወላሂ ስጋ ከበላን 3 ዓመታችን ነው። እና ሰውየው ከዚህ ትንሽ ቁራሽ ይደርሰኛል አይደርሰኝም ብዬ ነው የተሰልፌ የቆምኩት ብላ እንባዋን እያነባች ነው። ሙሉ እግሩን ስጧት አለ። አፉ ብያለሁ አልኩት። በቃ የኔ የቲሞች ተረሳኋቸው።
እሷ ባሰ በጣም።
አዎ።
3 ዓመት።
አፉ ብያለሁ አልኩት እና ከማከሚያ እየተጫወትን የኸይር ስራ ነው እና እንዲህ አይነት ነገሮች አሉት። ይሄ ሰው አይገባውም ነገር ውሸት ይመስለዋል። ዞረ ስታይ አሁን በተለይ አባት የሌላቸው ሰዎች ላይ ስጋ የለም። ዛሬ ውድ ነው ታውቃላችሁ። ገበያ ላይ ምግብ ቤት ስንገባ የምንከፍለው እያያችሁት ነው። የዛ የቲም ማን ነው የሚያስታውሰው? ማን ነው የሚያየው? ማን ነው አይዞህ ብሎ ለየቲሞች ስጋ የሚሰጥ? ወላሂ እድለኛ የሆነ ሰው ካልሆነ በስተቀር። ስለዚህ ይህንን ነገር ለዚህ ነው እስልምና እረዱ፣ አቅም ያለው ሰው ማረድ አለበት፣ ምስኪኖችን እዩዋቸው ሲል ይሄ ዓለም ሚዛን ነው። ሚዛን ነው። ሚዛኑ ሲዛባ ነው ውድቀት የሚመጣው። ለዚህ ነው አላህ ስብሐነሁ ወተዓላ ሚዛኖችን ለማስተካከል ዘካ ያመጣል፣ ሐጅ ያመጣል፣ ሰደቃ ያመጣል፣ ኡድሕያ ያመጣል፣ ረሕማ ያመጣል፣ በቃ ስለት ረሒም ያመጣል። እንዲህ እንዲህ እያላችሁ ሚዛናችሁን balance እያደረጋችሁ ሂዱ የሚለው ለምን ካል የነዚህ የምስኪኖች መደሰት የኛ መኖር ዋስትና ነው። ይሄ የታወቀ ነገር ነው። አላህ وإذا أردنا أن نهلك القرية አንድን አካባቢ አላህ ሊያጠፋው ሲፈልግ ዝም ብሎ አያጠፋውም። أمرنا مترفيها ነው ያለው፣ ففسقوا فيها ነው ያለው። በጣም ቅምጥሎችን እንልካለን ነው ያለው። በቃ ሰው ድንበር ጣሽ ይሆናል፣ ፋሲቅ ይሆናል። እኔ ብቻ እኔ ብቻ እኔ ብቻ የሚል አካል ይኖራል። ከዚያ ተውዘኑ እምቢ፣ ተው ዘኑ እምቢ። ያው አሁን እያየኸው ነው እኮ compound ቤት ይሰራል፣ ውሻ ይቀጥራል፣ ሂድ ዛርድ ያበራል፣ ሙሳፊር አያልፍም እዛ ቤት። መለከል ሞት ነው መጥቶ የሚገባው።
ሲሞት ብቻ ነው በሩ የሚከፈተው።
ሲሞት ብቻ ነው በሩ የሚከፈተው። ሲሞት ብቻ የዛን ቀን ሰደቃ ሊጠሩ ይመጣሉ። እንደውም ጉንፋን ይዟቸው ይሄዳሉ፣ ይሸታል ቤቱ። የዛን ቀን የሚከፈተው ቤቱ። እንደዚህ አይነት ነገር ገባ። እንደው አቅል የሌለን ሰዎች ሆነን ስንል አላህ ለዚህ ነው ففسقوا فيها فحق عليها القول فدمرناها تدميرا ይላል። ድምጥማጡን ነው የምናጠፋቸው ይላል። ያለን ስንሰጥ ነው አላህ የሚያዝንልን። ያለን ስንሰጥ በተለይ በተለይ ኡድሕያ በፀጉሩ ልክ ነው አጅሩ ሐሰናት ያለው። በፀጉሩ ልክ بعدد الشعر በፈሰሰው ደም ልክ አጅሩ ይመዘገብለታል። ይህንን ላለን ሰዎች ለሌላቸው ሰዎች አብሽሩ ብንል ጥሩ ነው። እኔ በተለይ ይህን አጀንዳ ባልከፍቶ ይሻለኛል፣ እንባ ስለሚቀድመኝ በየቲሞች ጉዳይ ላይ ያለው ስለምሰራበት ውስጥህን ይረብሽሃል። ወላሂ ገና ለገና አረፋ ሳይደርስ አስሬ ይደውላሉ ስልክ ላይ እንዳትረሳን እንዳትረሳን። 1 ኪሎ ስጋ ልሰጣቸው አስታውሰን ባክህን፣ ማንም የለንም፣ ኑሮ እኮ የለንም፣ አባታችን ያርድልን ነበር፣ አባታችን እንዲያመጣልን ነበር፣ ዛሬ ደግሞ ማንም የለም፣ እናንተ ግን ሰው ታውቃላችሁና ጠቁሙና አስመጡልን ይለዋል። በጣም ብዙ ነገሮች አንድ ደብተር ልሰጣቸው አመት ይደውሉብሃል። አንድ ዩኒፎርም ልትቀይርላቸው አመት ሁሉ አንተ እንደዚህ ይጠራል። እና ይሄ ነገር ላይ የገባበት ሰው ነው የሚያውቀው ምለው ለዚህ ነው። ሐቂቀተን ዝም ገብተን ውስጡ ስናየው ነው ያጅበው። እና ምስኪኖችን ስናይ አላህ ይረዳናል። ድሃዎችን ስናይ ብዙ ገጠመኞች አሉ ከየቲሞች ጋር። እስኪ አንድ ቀን 500 የቲሞችን ሰበሰብኩና ሻይ ቡና አድርጌ ከሰጧቸው በኋላ ለወደፊት መሆን ምን ትፈልጋላችሁ የሚለውን ጻፉ አልኳቸው። ከዛ እያንዳንዱ የጻፉትን ቢሮ ወስጄ ሳነበው ያስለቅስሃል። ምን ትሆናላችሁ ተብሎ ተጠይቀው ግን እነሱ የሚናገሩት ሌላ ነው። እኔ አባቴ ቁርአን ካከተምሽ እወድሻለሁ ብሎ ነበረ። አሁን ግን ማክተሜን ሳይ ሞተ፣ እንዴት ደስ ይለው ነበር የሚለው ነገር ስምጡልን። ድሮ እኛ ቤት ሰው ይመጣ ነበረ፣ አሁን ግን ሰው የለም፣ የሚያየንም የለም፣ ብቻችን ነው የምናፈጥረው፣ ያ አንጀት ይበላ ሆዳችን ይበላናል ሲሉ ያን ወረቀት ሳነበው ራስን መቆጣጠር ያቃተኝ እና ብዙ ነገሮች አሉ። ወላሂ ድሮ ድሮ ደህና ነበርን፣ አሁን ግን ማንም የለም። ትምህርት ቤት ወላጅ ስንባል ይሰማናል፣ ሆዳችንን የሚያይልን የለም። እንደ መጽፌዋለሁ አይቼው ያስለቅስሃል። እንደ ቀላል ይመስልሃል። Psychologically ችግር አለ፣ አብሽሩ ማለት አለ። እንደዚህ አይነት ነገሮች ላይ ነው። ለዚህ ነው ሁቡል አይታም ወልመሳኪን ብለን የመሰረት ነው። ሁብ በቃ እነሱን ፍቅር ማሳደር እንዳለብን፣ ምስኪኖችን መርዳት አለብን የሚለውን ነገር አስበን የተንቀሳቀስን ያለነው። አደራ ያለን ሰዎች ሰደቃ ላይ በላ ያበርዳል፣ ኸይር ያመጣል፣ ደስተኛ ያደርገናል። ተካፍሎ መብላት እኮ ረሕመት ነው፣ ረሕመት ነው እኮ። ደግሞ ለበሰለ ምግብ ምን ችግር አለ? እኛ እኮ አሁን ብዙ ምን በላ እኮ ይመስለናል እኮ፣ አለማወቃችን ነው። ሐቂቀተን አለማወቃችን ነው እንጂ የወር ጤፍ አስገብተን እኮ ርዝቅ የለም የምንል ሰዎች ነን።
ሐምገም ነው፣ ጭንቀት ነው።
ሐምገም ሐምገም በቃ ሐምገም ጭንቀት ነው። ስለዚህ በዚህ ሰዓት ላይ ወላሂ ስትሰጥ ደስተኛ ትሆናለህ። ሐዲሱ ቁርአኑ ምኑ ሁሉ ነግሮን እኛ አልሰማም ማለት ነው። ግባ ጎግል ላይ ቢል ጌትስ ምንድነው ይሄ ሀብት በጣም እንዲበዛ ያደረገው ስለው ጊዜ charity ስለማውል ነው ይላል። ይሄ የነብዩ ንግግር ነው። የሰደቃ ገንዘብ ይጨምራል። የሰደቃ ገንዘብ ይጨምራል። ሰደቃ ባደረግክ ቁጥር ይጨምርልሃል። እንዴት ይጨምራል? ሱብሃንአላህ፣ አጨማመሩ ብዙ ዘዴ አለው። ኩላሊታችን ቢታመም ስንት ብር ነው የምናወጣው? አይናችን ቢታመም ስንት ብር ነው የምናወጣው? ደማችን ቢባል ስንት ብር ነው የምናወጣው? በስንት እንደሚከፍለን እኮ እኛ አናውቅም። አላህ በብዙ አይነት አቅጣጫ ነው የሚከፍለን። ሱብሃንአላህ። እና ይሄን ይመስላል።
ተመልካቾቻችን ያለነው ናሁ ቴሌቪዥን ላይ ነው። ሀበሻ ስታር መልቲሚዲያ ከናሁ ቴሌቪዥን ጋር ያዘጋጀላችሁ ልዩ የአረፋ በዓል ፕሮግራማችን ነው። መልካም በዓል፣ መልካም ቆይታ እንዲኖራችሁ እንመኛለን። ኡስታዝ፣ አሁን ዘንድሮ ያው በኮሮና ቫይረስ ምክንያት በርካታ ሁጃጆች ለመሄድ የተዘጋጁ ቢሆንም ያው የሳውዲ መንግስት እገዳ ጥሏል እና አሁን የሀጁን ገንዘብ እንደዚህ አሁን ለየቲሞች ለተቸገሩ ሰዎች ቢያውሉት ምን የሚል አስተያየት አለ?
በመጀመሪያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አጂብ ነው። የሚመጣ ነገር አላህ አሳውቋቸው ይናገራሉ። አለዚ አኽበረ ቢል ሙገየባት፣ አላህ ነግሯቸው ቀድሞ ቀድሞ ሀጅ አድርጉ፣ ሀጅ ልሂድ ብትሉ የማትችሉበት ጊዜ ይመጣል። ወላሂ ወንድሜ አብረን ሀጅ አድርገናል። ያ ሁላ ሚሊዮን ህዝብ ያ ሁላ ለበይክ ብሎ ሲመጣ እንደው በእኔና በአንተ ጭንቅላት የሚከለክለው ነገር ይመጣበት ታስብ ነበር?
እንዴት ይሄ ሁላ ሚሊየን፣ ይሄ ሁላ ህዝብ፣ ይሄ ሁላ ህዝብ፣ ይሄ ሁላ ነገር እንዴት ማንም ይከለክለው አይመጣም ብለህ ታስባለህ። ያ የነብዩ ሐዲስ ሰለላሁ ዐለይሂ ወሰለም በእኛ ዘመን ሳይሆን በሌላ ዘመን የሚሆን ይመስለን ነበር ስታየው። ምክንያቱም እንትኑ ስታየው እኮ የዛ ግዙፈቱ አረፋ ላይ፣ ሚና ላይ፣ ሙዝደሊፋ ላይ ሁሉ እንቅስቃሴው በቃ ያ ሁላ ስታይ በእኛ ዘመንማ አይመስለኝም በሌላ ዘመን ይመስል ነበር ስታስለካ በአይን የማይታይ ነገር ዓለም ላይ በትነው አላህ ከሚኒስቴር እስከ ታች ተማሪ፣ ከሀብታም እስከ ድሃ እስከ ታች ያለ ሁላ በመነካካት ማንም የማይችለው፣ በቀን ሶስት ሸሚዝ የሚቀይሩ፣ መኪናቸው የሚወለውሉ እንኳን የፈሩት በሽታ አላህ ልኮ በቃ መዘያየር የለም አትምጡ ብሎ አላህ ከለከለ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ታያለህ። الذي أخبر بالمغيبات። ሁለተኛው ሐጅን መሄድ ሳንችል አላህ ስብሓነሁ ወተዓላ መጀመሪያ የሐጅን ጥሪ ሲመጣ ምንድን ነው ያለው? ፈመን ከፈረ፣ ካናዳ፣ አውስትራሊያ፣ እንግሊዝ ምናምን ስትለው እሺ ይላል። ሐጅ ስትለው next year, next year፣ ቆይ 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 አልተመቻቸልኝም ምናምን ይዘናጋል። ፈመን ከፈረ ፈኢነላሀ ገኒዩን ዐኒል ዓለሚን እኮ ነው ያለው። የዓለሙ ሀብታም እኮ እኔ ነኝ፣ አንተ ሀብትን ተው፣ እኔ ነኝ እኮ የዓለም ሀብታም አለ አላህ። ሐጅ ላይ ተጠንቀቀ መግባት ነበረብህ አለ። ያንን ነገር ሐጅ ያልሄድን ሰዎች አላህ እንዲወፍቀን ዱዓ ማድረግ፣ ደጋግመን ሐጅን መሄድ ደግሞ ያሰብን ሰዎች ደግሞ ካለን ይህንን ምስኪኖችና ችግረኞችን ያንን ገንዘብ ለዚህ ማዋል ትልቅ አጅር እንዳለው በማን ታይቷል? በአብዱላህ ብን ሙባረክ። አብዱላህ ብን ሙባረክ ትልቅ ሸኽ ናቸው፣ ትልቅ ዓሊም ናቸው። ሱብሓነላህ፣ ልክ እየመጡ እያለ እንደ ድሮ በ group ነው ሀጅ የሚመጡት። ገንዘባቸውን ሰብስበው አንድ አሚር መርጠው ምናምን አድርገው ምናምን የሚመጡት። ልክ መንገድ ላይ ሲመጡ አንድ የቲም ከገንዳ ምግብ እያወጣች ስትበላ አዩ። ችግር ላይ ስትወድቅ አዩ። በቃ አጠቃላይ ምን አደረጉ? የሀጃቸውን ገንዘብ ሰበሰቡና ለዚህ ሰጡና ተመለሱ አሉ። ተመለሱ። በመናማቸው አላህ ሀጃቸውን ተቀብሏቸዋል የሚል ነገር አለ እና ሱብሃነላህ እናስብ፣ 100,000 ነበር፣ 50,000 ነበር፣ 100,000 ነው የገባው። ምሳሌ ባለፈው አይደል መቶ ምናምን ሺህ የገባው፣ 100,000 ነው የገባው። ቢያንስ እንኳን ያን ሐጅ የምትናስብ ሰዎች ዛሬ ለአንድ ሚስኪን ቤተሰብ የዓመት የቤት ኪራይ ብንወረውርላት እረፍ ነው የምትለው እኮ። ወላሂ የዓመት የቤት ኪራያቸውን ጠቅላላ አድርገን ብንወረውር፣ ዘመዶች እያቸው ራስ አክስቶች፣ ዘመዶች፣ ሌላ ለምን ሩቅ ትሄዳለህ? አቅረቦች ያንን ስታጣ እኮ ነው ወደ ግሩፖች የምትመጣው እኮ፣ ወደ ተመዘገቡ ሰዎች ጋር፣ ወደ ድርጅቶች ጋር የምትመጣው። መጀመሪያ ዘመዶችን ማየት አለብን። እያቸው ዘመዶች እስኪ ማን ነው? ምስኪኖቹስ የቲሞቹስ እነማን ናቸው? ያንተ ዘመድ የቲም ይሆናል፣ በጣም ችግር ያለበት ይሆናል። ፈትሸኸው አይተኸው ያንን ታስተካክለታለህ። ታስተካክል፣ ስራ ያልጀመረውን ስራ ብታስጀምርበት። ወላሂ ዛሬ በጣም ርቀት አለ። ሀብታምና ድሃ ሰማይና ምድር ነው የራቀው። በጣም አንድ ሱፐርማርኬት ገብተን አንድ ፌስታል 4,000 ብር የማይሞላ ነገር ነው ይዘን የምንወጣው። ሚስኪኗ ግን 100 ብር ዱቄት በጣም ስጥበት ያጣች ሴት አለች። ይህን አስበን ለሚስኪኖቹ ብናውል፣ ለችግረኞቹ ብናውል፣ ቤታቸው ፈርሶ የወደቀባቸው፣ በዕዳ የተያዙ፣ ሞራላቸው የወደቀ እና በጣም ብዙ ኸይር ስራዎች አሉ። ይሄን ብዬ አልነግራችሁም። ምክንያቱም እኔ ጋር የሚመጡ አንዳንድ ሴቶች አሉ፣ እናቶች አሉ። በጣም ይገርማል። እኔ ምንድነው ቅባት ነው የማስመጣው፣ የቲሞችን ሰብስብልኝና ፀጉራቸውን ልቀባቸው ትለኛለች። ባላቸው field ላይ ይመጡና ፀጉራቸውን ቀባብቼ ፀጉር ቅባት ልስጣቸው፣ እኔ ሳሙና ነው የማመርተው፣ ሳሙና ልስጣቸው ወይ? አንድ ሴት ቅድም ያያችሁ ሳይታችኋል። 400 ቦርሳ garment አለኝ፣ ደብተር መያዣ ሰርቼ ላምጣ ጠብቅኝ ብላ ሰርታ፣ ባለን field ላይ ባለን ነገር ላይ አይታሞችን ብንካድማቸው አላህ ይታረቀናል።
ያው የሀጁ ገንዘብ ራሱ ያው ለኸይር መዋል ይቻላል።
ለኸይር መዋል ይቻላል።
ለመጫወት ንያ ካረክ አላህ ቤት መምጥቶ ሊሞላልህ ይችላል።
ናም።
ላላህ የሚተጉ አያፈች ከርሱ ማረጉ ቤዛ ተደርጎለት በጉ ይዞ አሳደረው መላይካ።
صلى الله عليك قمر المكة، صلى الله عليك قمر المكة.
የማቀርብላችሁ ሐዲስ ነው። አልሐምዱሊላህ አልሐምዱሊላህ አለዚ ከሪሙ ረዚቁ ልሐሊቅ ወሰላቱ ወሰላሙ ዐላ አፍደል ልሐልቅ ወአጅመለሁም ሰፈት ልሐልቂ ወአክረመሁም ወሰለመ ተስሊመን ከሲራ ኢላ የውም ዲን፣ አማ ባዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረቀበቱ تسفر به اختبرته لكي تناله، فنجح بامتحان ومراقبتها لأشرف الخلق هو منطلق كلامي والمقال. واستعاد محمد لسر وتجارة بمال خديجة. በኸዲጃ ገንዘብ እንዲነግዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጉዞ ተዘጋጅተዋል። فلما حان موعد انطلاق قافلة خرج ومعه ميسرة غلام خديجة። የቅፍለቱ ጉዞ በደረሰ ወቅት የኸዲጃ አገልጋይ የሆነው መይሰራም አብሯቸው ወጣ። وكانت خديجة قد طلبت ميسرة أن يرقب محمد وأحوالها ليخبره بعد الربط من السفر። ከጉዞ ከተመለሱ በኋላ ሙሐመድን መይሰራም እንዲከታተል በእርግጥም ኸዲጃ ፈልገው ነበር። سارت القافلة حتى وصلت الشام፣ ቅፍለቷ ሻም እስከምትደርስ ድረስ ተጓዘች። وأخذ التجار يعرضون ما معهم من البدائع፣ ነጋዴዎችም ያላቸውን ሸቀጣሸቀጥ ያቀርቡ ጀመር። ولما رجعوا إلى مكة كانت أموال خديجة قد راحت أكثر ممن كانت تربح في كل مرة። ከመካ ከተመለሱ በኋላ በኸዲጃ ገንዘብ ሁል ጊዜ ከሚያተርፉላቸው በበለጠ በእርግጥም አተረፉላቸው። وأخذ ميسرة يدس خديجة عما رأى من محمد حدثها عن صدقه وأمانته። መይሰራም ለኸዲጃ ከሙሐመድ ያየውን ነገር ይናገር ጀመር፣ ስለ እውነተኝነታቸውና ታማኝነታቸው። وعنه لا يغش ولا يخادع፣ እነሱ አይዋሹም አያጭበረብሩም። بينما كان التجار الآخرون يكذبون ويغشون ويخادعون ليربحوا ويربحوا። አንዳንድ ነጋዴዎች ለማትረፍ ሲሉ የሚዋሹ፣ የሚያጭበረብሩ፣ የሚያታልሉ ቢሆንም وكان في العفة والشهامة والخلق الكريم፣ በጥቡቅነት፣ በጨዋነት፣ በተከበረው ጸባያቸው ተምሳሌት ነበሩ። وحدثها أن محمدا كان كلما سار أو مشى في الشمس غمامة ظللته تسير معه فلا تفارقه። በፀሐይ ወቅት በተጓዙ ወይም በሄዱ ወቅት ሳያለያዩ ዳመና እያጠለላቸው የሚሄዱ መሆኑን ነገራቸው። وتقيه حر الشمس፣ ከፀሐይ ሐሩርም ይጠብቃቸው ነበር። وفي الختام سمعتم الحديث وعرفتم حكمه والصواب فاتبعوا المقال وافعلوا الصواب والسلام مسك الختام والسلام عليكم ورحمة الله وبركاته። ስላዳመጣችሁኝ አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንኳን ለኢደል አድሃ ወይም ለአረፋ በዓል በሰላም አደረሳችሁ። በዓሉ የሰላም የጤና የፍቅር ይሁንላችሁ።
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀቴ ታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ሚስኪኑ ደረሳ ጥሎ ተሰደደ። ሚስኪኑ ደረሳ ጥሎ ተሰደደ። ያማል ያማል ኧረ ያማል፣ ከለቅሶ ብዛት እንባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ። ሸክሜም በረታበት ጫንቃዬም ሰነፈ፣ ጩኸቴ ሰሚ ያጣ ፍርድም ተዛነፈ። እንባዬም ደረቀ ደም ዘነበ ካይኔ፣ ጥቃት በረታብኝ በዛብኝ ሐዘኔ። ማዘን ምን ረባኝ ማልቀስስ ለምኔ፣ አይዞህ አብሽር የሚል ማናለኝና እኔ። ባዘኔ ሲስቁ በእምባዬ ማዕበል ብሶቴን ማን ይስማኝ ለማና ቤት ልበል? ብሶቴን ማን ይስማኝ ለማና ቤት ልበል? ሐዘኔ ጥርቅ ሆኖ መኖርም ተሳነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ። ያማል ያማል ያማል።
አረፋ ዳግማዊ ኢዴ ባንተ ተሸምሯል ክንዴ፣ ለአላህ ትእዛዝ ማረዴ ምስኪን ደሃው እንዲፈካ።
صلى الله عليك قمر المكة، صلى الله عليك.